ቴሌቪዥን የሰዓቱ ዜና ሙዳይ ተጀምሯል። ከዜናዎቹ ጋር አቢብ አለም ያብዳችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የቅዱስ ላሊበላ ውቅር አብያተ ክርስቲያናት የተጋረጠባቸውን ችግር በቶሎ ለመፍታት እየተሰራ መሆኑን የፈረንሳይ ባህልና ቱሪዝም ሚኒስቴር ፍራንክ ሪስተር ገለጹ። ሚኒስትር ፍራንክ ሪስተር እንዲሁም በኢትዮጵያ የፈረንሳይ አምባሳደር ፍሬድሪክ ቦንተም፣ የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ሙዜና አብዱል ቃድር የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። የቅዱስ ላሊበላ ውቅር አብያተ ክርስቲያናትን እየገጠማቸው ካለው የመፍረስ አደጋ ለመታደግ ባለፉት ወራት የፈረንሳይ መንግስት የጥናት ቡድን ባለሙያዎችን በመላክ ጥናት ሲያደርግ ቆይቷል። ቅርሶቹ ያሉበትን ሁኔታ ለመመልከት የመጡት የፈረንሳይ የባህልና ቱሪዝም ሚኒስትር ፍራንክ ሪስተር የፈረንሳይና የኢትዮጵያ የግንኙነታቸው መሰረት የሆኑትን የቅዱስ ላሊበላ ውቅር አብያተ ክርስቲያናትን መጎብኘታቸው እንዳስደሰታቸው ተናግረዋል። ለተደረገላቸው አቀባበልም ምስጋና አቅርበዋል። የሁለቱ ሀገራት መሪዎች በተግባቡበት መሰረት ቅርሶቹን ለመጠገን እየተሰራ መሆኑን የገለጹት ሚኒስቴሩ ቅርሶቹ የኢትዮጵያ ብቻ ሳይሆኑ የዓለም በመሆናቸው እየገጠማቸው ያለውን ችግር ለመፍታት እየተሰራ መሆኑን ተናግረዋል። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ባለፈው ዓመት 2011 ዓ.ም የቅዱስ ላሊበላ ውቅር አብያተ ክርስቲያናትን መጎብኘታቸው የሚታወስ ነው። መረጃውን ያደረሰን የላሊበላ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። ህገወጥ የጦር መሳሪያ ጭኖ ከሱዳን ወደ ክልሉ የገባ ነዳጅ የጫነ ተሽከርካሪ ቦቲ በባህር ዳር ከተማ በቁጥጥር ስር ዋለ። ከህብረተሰቡ በደረሰ ጥቆማ በተያዘው ተሽከርካሪ ከ400 በላይ ሽጉጦችና በርካታ የሽጉጥ ጥይቶች ተገኝተዋል። ያየው ተስፋሁን ተጨማሪ ዘገባ አለው።
መነሻውን ከሱዳን አድርጎ ወደ ኢትዮጵያ ነዳጅ ጭኖ የገባ ቦቲ ህገወጥ የጦር መሳሪያ ቀላቅሎ ይዞ በመገኘቱ ባህር ዳር ላይ በቁጥጥር ስር ውሏል። ተሽከርካሪው ከነዳጅ ጋር ቀላቅሎ ጭኖ የተገኘው ሽጉጦችና የሽጉጥ ጥይቶችን መሆኑን የባህር ዳር አድማ ብተና ሁለተኛ ሻለቃ አንደኛ ሻምበል ምክትል ኃላፊ ምክትል ኢንስፔክተር ታለማ ዳኜ አስረድተዋል።
ወደ 20 የሚሆን ማዳበሪያ ሽጉጥ ነው። በቁጥር በፍሬ ሲቆጠር ወደ 497 አካባቢ ነው። ጥይቱ ወደ 46 ሺህ አካባቢ የሚገመት ገና ቆጠር አልደረስንበትም። ስለዚህ እሱ በቦቲ መኪና ተጭኖ ውስጥ ከነዳጁ ጋር ተቀላቅሎ የተያዘ ጥሩ የስራ ቅንጅት ስላለ የተያዘበት ሁኔታ ነው ያለ። መረጃው በብሔራዊ ደህንነቶችና ህዝቡ በሰጠው ጥቆማ ያው ተከታትለን ይዘነዋል።
መስከረም 6 ቀን 2012 ምሽት ህገወጥ መሳሪያ የጫነው ተጠርጣሪም መያዙን ምክትል ኢንስፔክተር ታለማ አረጋግጠዋል።
ሱዳን ላይ ሲነሳ በመተማ አቋርጦ ሲመጣ እዚህ ላይ እንዳለ ነው። ሌላው መኪና ግን ዝም ብሎ ተመሳስሎ ያኛው ሲያልፍ ይሄኛው እዚህ ላይ ያው ለሚቀበለው አካል ሊሰጥ ነበረ። ሾፌሩም ራሱ አምልጦ እኛ ተከታተል በቁጥጥር ስር ሽንት ቤት ላይ ገባ ሊያመልጠን ነበረ። ያው ሙከራው ቢያደርግም በጸጥታ ኃይሉ ክትትልና ቁጥጥር ያው እጅ ተፍንጅ የተያዘበት ሁኔታ አለ። ከቦቲ ውስጥ የሚያወጣ ብረት ስንፈትሽ መፍተሻ አግኝተናል። ሁልጊዜ ይሄ አይነት ነገር ይሄ ድርጊት ይደረጋል ማለት ነው።
በቀጣይም ከህብረተሰቡና ከሚመለከታቸው አካላት ጋር በመቀናጀት የጦር መሳሪያ ዝውውርን ለማስቆም ቁርጠኞች ነን ብለዋል ምክትል ኢንስፔክተር ታለማ ዳኘ።
እንግዲህ ቀጣይ ከህብረተሰቡና ከብሔራዊ ደህንነቶች ጋር ጎን በጎን በመሆን እንዲህ አይነቱን እኩይ ተግባር የሚያደርጉትን ጎን በጎን እየሆን ከህብረተሰቡ ጋር ጎን በጎን በመሆን እንዲህ አይነት ድርጊቶች እንዳይፈጸሙ ቢፈጸሙም ቢመጡም በቁጥጥር ስር ለመዋል ያለው ሰራዊቱ ዝግጁ ነው ለማለት እፈልጋለሁ።
ነዳጁ ከሱዳን ተጭኖ ምዕራብ ጎጃም ዞን ዱርቤቴ ከተማ ከሚገኝ ነዳጅ ማደያ ለማራገፍ ሲጓጓዝ የነበረ መሆኑም ታውቋል።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ሹመት ሰጡ። ርዕሰ መስተዳድር ሹመቶችን የሰጡት ለቢሮና ለተለያዩ ተቋማት ኃላፊነት ነው። በዚህ መሰረት አቶ ሙሉቀን አየሁ የክልሉ ሲቪል ሰርቪስ ኮሚሽን ኃላፊ፣ ዶክተር መልካሙ አብቴ የክልሉ ጤና ጥበቃ ቢሮ ኃላፊ፣ ዶክተር ደስታ ተስፋው የክልሉ የበይነ መንግስታት ኃላፊ፣ አቶ ጎሹ እንዳላማው የክልሉ ርዕሰ መስተዳድር ልዩ አማካሪ፣ አቶ ቀለሙ ሙነ እምሩ የክልሉ መንገድና ትራንስፖርት ቢሮ ምክትል ኃላፊ፣ ወይዘሮ ባንቺ አምላክ ገብረ ማርያም የክልሉ ወሳኝ ኩነቶች ምዝገባ ኤጀንሲ ዋና ዳይሬክተር፣ ወይዘሮ ውባለም እስከዚያው የአማራ ክልል ሕዝቦች ሰማዕታት መታሰቢያ ሐውልት ጽሕፈት ቤት ዋና ስራ አስኪያጅ ሆነው ሲሾሙ ሌሎችም በምክትል ኃላፊነትና በምክትል ስራ አስኪያጅነት ተሹመዋል። ኢትዮጵያ ከአፍሪካ ሀገራት ጋር የምታደርገው የንግድና የኢንቨስትመንት ትስስር ካደጉ ሀገራት ጋር ከምታደርገው በላይ ተጠቃሚ እንደሚያደርጋት ተገለጸ።
የኢትዮጵያና የቱኒዚያ የንግድና ኢንቨስትመንት ትስስር ፎረም በአዲስ አበባ ተካሂዷል። ለራሄል ደምሰው ዘገባ አንዱ አለመናን።
ሁለተኛው የኢትዮ ቱኒዚያ የንግድና ኢንቨስትመንት ትስስር ፎረም ከ30 በላይ የሆኑ የቱኒዚያ ባለሀብቶች በተገኙበት በአዲስ አበባ ተካሂዷል። ኢትዮጵያ ያላትን የኢንቨስትመንት አማራጮች በማሳየት ከቱኒዚያ ባለሀብቶች ጋር የተሻለ የንግድ ትስስር እንዲኖራት ታስቦ የተዘጋጀ ፎረም እንደሆነም የኢትዮጵያ ንግድ ምክር ቤት ዳይሬክተር ኢንጂነር መላኩ አዘዘ ተናግረዋል።
ሀገራችን ኢትዮጵያ ያላትን የኢንቨስትመንት አማራጮች ለቱኒዚያ ባለሀብቶች ማስተዋወቅና ቱኒዚያን ባለሀብቶች ወደ ኢትዮጵያ መጥተው ኢትዮጵያ አሉኝ በምትላቸውና ያዋጣሉ በሚባሉ የንግድ መስኮች ላይ መሰማራት እንዲችሉ፣ እንደዚሁም ደግሞ የቱኒዚያ ባለሀብቶች ከኢትዮጵያ ባለሀብቶች ጋራ በ joint venture በጋራ ሊሰሩ የሚችሉባቸውን አማራጮች ማሳየት የዛሬው ጉባኤ ዋነኛ ዓላማ ነው።
የኢትዮጵያ ባለሀብቶች ካደጉ ሀገራት ጋር ከሚያደርጉት የንግድ ትስስር በተሻለ ከአፍሪካውያን ባለሀብቶች ጋር የንግድ ልውውጥ ማድረጋቸው በኢኮኖሚው ላይ ለውጥ ማምጣት እንደሚቻል ማሳያ መሆኑን ዳይሬክተሩ ጠቁመዋል።
ሁልጊዜ የአውሮፓውያን፣ የአሜሪካውያንና የኤዥያውያንን joint venture ብቻ ከመፈለግ አፍሪካውያንም ደግሞ እርስ በርሳቸው በአንድ ላይ በመስራት አፍሪካን brand develop ማድረግን ይጠይቃል። ሁልጊዜ የጋራ መስራት ሲባል አሜሪካ ነው የሚታየን፣ አውሮፓ ነው የሚታየን፣ ኤዥያውያን ነው የሚታየን። እነሱ ደግሞ ከፍ እያሉ ከማደጋቸው አንጻር ከኛ ጋር አብሮ ለመስራት ፍላጎት ያላቸው ቢሆንም እንደ አፍሪካውያን ግን አይሆንም። ገበያውም ደግሞ አለና ይህንን ነው ለንግዱ ማህበረሰብ እያስተላለፍን ያለ ነው መልእክት።
ቱኒዚያ ለኢትዮጵያ ቅርብ በመሆኗ የንግድ ልውውጡ ሁለቱን ሀገራት ተጠቃሚ እንደሚያደርግና መንግስትም መረጃን በማድረስ ትብብር እንዲያደርግላቸው ተሳታፊ ባለሀብቶች ጠይቀዋል።
ኢትዮጵያ ትንሽ product ኦች export ታደርጋለች። ከቱኒዚያ ግን ብዙ ወደዚህ ይመጣ ነገር የለም። ግን አሁን የተጀመረው ነገር እየተጠናከረ ሲሄድ እኛ more እንልካለን፣ ከነሱ more import እናደርጋለን። ስለዚህ የሁለቱም ሀገሮች ተጠቃሚ ይሆናሉ ማለት ነው።
ምርታማነት ማሻሻያ፣ የጥራት ማሻሻያ የአሰራር ስርዓቶችን ለማሰልጠን ለማተግበር ጥሩ አብሮ የመስራት ሁኔታን የሚፈጥር ስራዎች ላይ አብረን የመስራት እንትን ተነጋግረናል።
መንግስት መረጃዎችን በማገናኘት የገበያ ትስስር፣ ቆንጆ የገበያ ትስስር ቢሰራ የተሻለ ነገር ይመጣል ብዬ አምናለሁ።
ይህንን የንግድና ኢንቨስትመንት ፎረም የውጭ ጉዳይ ሚኒስቴር፣ ቱኒዚያ ኤምባሲ፣ ኢግናይት ኢንቨስትመንት፣ ቱኒዚያ አፍሪካ ቢዝነስ ካውንስል እና ሌሎችም በጋራ በመሆን ያዘጋጁት የአንድ ቀን ፎረም የንግድ ትስስሩን በሚያጠናክሩበት ዙሪያ የጋራ ስምምነት በማድረግ ተጠናቋል።
አፍሮ ጽዮን ኮንስትራክሽን በበጎ ፈቃደኝነት በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ያስገነባውን የመጀመሪያ ደረጃ ትምህርት ቤት አስረከበም። ዜጎችን የልማት ጥያቄዎች ለመመለስ የትምህርት ዘርፉን መደገፍ አስፈላጊ መሆኑንም የክልሉ ትምህርት ቢሮ ገልጿል። ብርቱካን ታዬ ተጨማሪ ዘገባ አላት።
የአፍሮጽዮን ኮንስትራክሽን ባለቤትና በጎ ፈቃደኛው አቶ ሲሳይ ደስታ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ያስገነቡትን የመጀመሪያ ደረጃ ትምህርት ቤት ተመርቆ ለአገልግሎት ተዘጋጅቷል። ትምህርት ቤቱ እያንዳንዳቸው አራት ክፍሎች ያሉት ሁለት ህንፃዎች፣ የቤተ ሙከራና መጸዳጃ ቤቶችም አሉት። የግንባታው ጠቅላላ ወጪም 7.5 ሚሊዮን ብር መሆኑም ተገልጿል። ሰዎች በተቀናጣ ኑሮ ከመኖር ይልቅ ለሰዎች መልካም ነገር በማድረግ የሚገኘው ደስታ ይበልጣል ይላሉ አቶ ሲሳይ።
በጎ ተግባር በማድረግ የሚገኘውን ደስታ የትም ሊገኝ አይችልም። በቤት ላይ ቤት፣ በህንፃ ላይ ህንፃ፣ በመኪና ላይ መኪና በመቀየር የሚገኝ ደስታ የለም። ይሄ ግን ለህዝብ ለህብረተሰብ የሚሰጥ ነገር በሙሉ ትልቅ ደስታ የሚያስገኝ ነውና በዚሁ ደስታው ተካፋይ እንድትሆኑ ሁላችሁም ባለሀብቶች ተሳተፉ እላለሁ።
መማር ለሀገር ለወገን ለውጥ ጉልህ አስተዋጽኦ አለው። መማር ብቻ ሳይሆን የተማርነውን ለወገን ለውጥ እንዲያመጣ መስራትም ይጨምራል ብለዋል።
ሁሉም በጥሩ ትምህርት ነው። ትምህርት ብቻውን ግን ወሳኝ አይደለም። የተማርናትን ነገር ተግባራዊ በማድረግ እውቀት በመጨመር ከፍተኛ ጥረት በማድረግ ነው ለውጥ የሚመጣው።
የዋግ ልማት ማህበር ዋና ስራ አስኪያጅ አቶ አምላኩ አበበ የትምህርት ቤቶችን ችግር ለመፍታትና ለተማሪዎች ምቹ ሁኔታዎችን ለመፍጠር ባለሀብቶች፣ መንግስታዊ ድርጅቶች፣ ሀገር በቀል ተቋማት መረባረብ ይኖርባቸዋል ነው ያሉት።
እንደ አማራ ክልል ከፍተኛ ችግር ውስጥ የሚገኝ ዘርፍ ነው። ሆኖም የማንሻገረው ችግር ግን አይደለም። ልንሻገር የምንችለው ደግሞ ህብረተሰቡ፣ ባለሀብቶች፣ መንግስታዊ ያልሆኑ ድርጅቶችና መንግስት እጅና ጓንት ሆነን በመስራት ስንችል ብቻ ነው። ይህንን ለማሳካት ደግሞ የህብረተሰቡ፣ የግል ድርጅት፣ አገር በቀል የልማት ድርጅቶችና መንግስት የጋራ እቅድ አውጥተው በጋራ መራመድ ሲችሉ ነው።
የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ያለ ትምህርት የሰለጠኑ ሀገራት የሉም፣ ትምህርት የልማታችን መሳሪያ ነው ሲሉም ተናግረዋል።
ትምህርትን ሳናዳርስ የምናረጋግጠው ልማት ሊኖር አይችልም። በመሆኑም ልማት የምናመጣ ከሆነ፣ ህብረተሰባችን ከችግር የምናላቀቅ ከሆነ ትምህርት የመጀመሪያው የልማት ዘርፍ ነው። ስለሆነም መንግስት በተለየ መንገድ ትኩረት ሰጥቷል። ወደፊትም ትኩረቱን አጠናክሮ ይቀጥላል።
ከዚህ በፊት የነበሩት የዳስ ክፍሎች ለመማር ምቹ አለመሆኑን ገልጸው ትምህርት ቤቱ መሰራቱ የልጆቻችንን የትምህርት ችግር የሚቀርፍ ነው ብለዋል የአካባቢው ነዋሪዎች።
ያለንን ልጆች ሁሉ ለማስተማር ጉጉት አለን ማለት ነው። ከዚህ በፊት ግን በዳስ ነው የነበረ። ልጆችም ብዙ ጊዜ እየተማሩ አልነበርም። ምክንያቱም አንድ አካባቢው ትምህርት የማያውቅ ስለነበረ የትምህርት ጥቅም አያውቅም ነበር። ሁለተኛ ደግሞ ለመማር በጣም ርቀት ነበረው። አሁንም ቅድም እንደተማርኩኝ አንድ ደብር ብቻ ነው አሁን ለትምህርት በጣም ርቀት ያለው እንጂ ሌላው ይህ ትምህርት ቤት ከተሰራ እናስተምራለን የሚል አብይ ተስፋ አለን ማለት ነው።
ፍልቅ ብሎ ነው ተደስቼ ያለሁት ይሄ ትምህርት ቤት ከተጀመረ ጀምሮ። እንዳውም ንብረቴን ትቼ የመጣሁት ለማሳደግ ይሄን ትምህርት ባየሁ ቁጥር ነው።
በመጨረሻም በአማራ ክልል ለወባ ተጋላጭ በሆኑ አካባቢዎች የወባ ስርጭቱ መጨመሩን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀም። ስርጭቱን ለመከላከልና ለመቆጣጠር እየተሰራ መሆኑንም ገልጿል። ሕብረተሰቡም የአካባቢ ቁጥጥር ስራ በመስራትና አጎበርን በመጠቀም ወባን መከላከል እንዳለበትም ጥሪ ቀርቧል። አሻግሬ መንገሻ።
ከ6 ዓመታት በፊት በአማራ ክልል ብሎም በሀገር ደረጃ የወባ ስርጭት በከፍተኛ ሁኔታ የሰፋበት እንደነበር የህብረተሰብ ጤና ኢንስቲትዩት መረጃ ያሳያል። የወባ ስርጭቱን ለመከላከልና ለመቆጣጠር በተከናወኑ ተግባራትም ስርጭቱን መቀነስ ተችሎ ነበር። በ2010ና በ2011 ዓ.ም ግን ለወባ ተጋላጭ በሆኑ አካባቢዎች የወባ ህሙማን ቁጥር እየጨመረ መምጣቱን በአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አማካሪ አቶ ፀሐይ ተዋበ ተናግረዋል።
በአሁኑ ሰዓት በተለያዩ ምክንያቶች በዚህ ዓመት ወይም ባሳለፍነው የበልግ ዝናብን ተከትሎ አንዳንድ ወረዳዎች ላይ ጭማሪ ተከስቶ ነበረ፣ ግንቦት ሰኔ ላይ ማለት ነው። በአሁኑ ሰዓትም ከባለፈው ዓመት 2011 ጋር ስናነጻጽረው ከሐምሌ ወዲህ ያለው ሪፖርት ራሱ ጭማሪ የማሳየት ሁኔታ አለ። 2010 የበጀት ዓመት ወደ 285 ሺህ ህሙማን ሪፖርት ተደርጓል። 2011 ወደ 301 ሺህ አካባቢ የሚደርስ ህሙማን ሪፖርት ተደርጓል። ከዚህ ውስጥ አምስት ሞት ተከስቷል በወባ ምክንያት ማለት ነው፣ ተረጋገጠላቸው ወባ። ስለዚህ ይህን ስናየው 7.7% የሚሆን የህሙማን ጭማሪ እንዳሳየ 2011 ከ2010 ጋር ስናነጻጽረው ማለት ነው።
ስርጭቱን ለመከላከልና ለመቆጣጠር የአካባቢ ቁጥጥርና የሕክምና ስራ እየተከናወነ መሆኑን አቶ ፀሐይ አስረድተዋል።
ቆላማ የእርሻ ቦታዎች ዋናው የወባ ምንጭ ሆኖ ነው የሚያገለግል። ከፍተኛ የሆነ የቀን ሰራተኛ ወደዛ አካባቢ ወደ እርሻ ቦታዎች ይሄዳል። ይህ ሰው እነዚህ የሄደው ሰው ሲመለስ ለአካባቢው ሁሉ የወባ ስርጭት መንስኤ እንዲሆን ምክንያት ስለሆነ እዛው ላይ ለመቆጣጠር እንዲቻል የሚያክሙ እዛው እርሻ ቦታው ላይ ወደ 110 የሚሆኑ በ52 የእርሻ ዋና ዋና የተመረጡ የእርሻ ጣቢያዎች ላይ ሕክምና የሚሰጡ ባለሙያዎችን መድበን አሁን እያሰራን ያለን። የአካባቢ ቁጥጥር ስራው እንግዲህ ተጠናክሮ በዛው በየቀበሌው በየጎጡ እነዚህ መራቢያ ቦታዎችን የመቀነስ ስራ እንዲሰራ በሁሉም በተዋረድ ስራ እየሰራን እንገኛለን። ግብአትም የተቆራረጠ እንዳይሆን በተቻለ አቅም ከመድኃኒት አቅርቦት ኤጀንሲ ጋር በመነጋገር እንደዚሁ እንዳይቆራረጥ ስራዎች እየሰራን ያለን።
የወባ ወረርሽኝ ለመከላከልና ለመቆጣጠር የህብረተሰቡ ድርሻ የጎላ በመሆኑ ሁሉም የአካባቢ ቁጥጥር በመስራትና አጎበር በመጠቀም የበኩሉን እንዲወጣም አሳስበዋል።
ከአማራ ቴሌቪዥን የሰዓቱ ዜና ሙዳይ በዚህ ተጠናቋል። አቢባ ለም የነበሩ የአማራ ቴሌቪዥን ቀጣይ ፕሮግራሞች ይቀጥላሉ። በእኔ በኩል ጤና ይስጥልን።